أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ረመዳን እንዴት ይዛችሁታል ወይም እንዴት ይዟችኋል? ጾሙም፣ ቂራአው፣ ዱዓው፣ ዚክሩ፣ ሰላቱ እንዴት ነው? አላህ ይቀበለን ከሁላችንም ጾማችንንም፣ ሰላታችንንም፣ ዚክሩንም፣ ዱዓውንም አላህ ይቀበለን። ኢንሻአላህ የዛሬው አጭር መልእክት ደግሞ ስለ ሰሑርና ኢፍጣር ይሆናል ማለት ነው። በተለይ ሰሑርን መመገብን በተመለከተ አንድ ሐዲስ ላስታውሳችሁ ፈልጋለሁ። ረሱላችን عليه الصلاة والسلام ተሰሐሩ فإن في السحور بركة፣ ሰሑርን ተመገቡ፣ ሰሑርን በመመገብ በረካ አለውና ይላሉ። ስለዚህ ሁላችንም ስሁር ላይ ልንበረታ ይገባል። በረካን ማግኘት ቀላል ነገር አይደለም። ይህንን ያልኩበት ምክንያቱ ምንድን ነው? በተለይ ወጣቶች ማታ ላይ ከተራዊህ መልስ እቤት ሲገቡ እራታቸውን ግጥም አድርገው ይበሉና ሰሁር ላይ ማንም እንዳይቀሰቅሰኝ ብለው ተጠቅልለው ይተኛሉ። ሰሁር መነሳት አይፈልጉም። እንቅልፏን ማጣጣም ነው የሚፈልጉት። ወንድምና እህቶች ሰሁር መብላታችን ሰሁርን መመገባችን ሱና ቢሆንም አንድ መረዳት ያለብን ነገር አለ። ለፈጅር መነሳታችን አይቀርም። በተለይ ሰላተል ጀማዓ ላይ እንኳን ከረመዳን ውጪ የደከመው ነፍስያችን ረመዳን ላይ ብርቱ ስለሚሆን አዛን በሚልበት ወቅት መነሳታችን ስለማይቀር ቀደም ብለን ከአዛኑ እንኳ ቢያንስ እንቅልፉ ከጣፈጠንና ከወደድነው ከአዛኑ በፊት 10 ደቂቃ ወይም 15 ደቂቃ ቀደም ብለን ተነስተን ለምን የተወሰነ ነገር አንቀምስም? ሰሁርን ለመመገብ ረጅም ሰዓት አይፈጅም፣ ትንሽ ነው። በተለይ ደግሞ እንደ ሱናውም ከሆነ የሙእሚን ሰሁሩ ተምር መሆኑ ምንኛ አማረ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ተምርና ወተት የተወሰነ መቅመስ በራሱ በረካ ነው። ሐታ ሌላው ቢቀር ውሃን እንኳ ተጎንጩ ነው ያሉት። ውሃን እንኳ ከመጎንጨት ወደ ኋላ እንዳትሉ ብለዋል። ሰሁርን ተነስተን እንመገብ። በዛውም አንደኛ ፈጅር እንድንነሳ ያግዘናል። ሁለተኛ ደግሞ በዚህ ሰዓት የምንመገበው ምግብ ለጤናችንም ጥሩ ነው። ሰውነታችን በዛ ሰዓት የሚያመነጭ ኢንዛይም ይኖረዋል። ምናልባትም የማንበላ ከሆነ ወደ አላስፈላጊ ውፍረት ሊቀየር ይችላልና ማለት ነው። ስለዚህም ሰሁርን ተነስተን እንመገብ። ሐታ ማዘግየቱ ራሱ ወደ ፈጅር ማስጠጋቱ ሌላ ሱና ነው። لا تزال أمتي بخير ما عجلوا الفطر وأخروا السحور ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የኔ ኡመቶች ሰሁርን እስካዘገዩ ወደ ፈጅር እስካስጠጉ ድረስና ኢፍጣርን እስካቻኮሉ ማለትም ፀሐይ መግባቷ እስከተረጋገጠ ወይም አዛን እስከተባለ ድረስ ወዲያውኑ በፍጥነት በማቻኮል እስካፈጠሩ ድረስ በኸይር ነገር ላይ ከመሆን አይወገዱም ብለዋል። ስለዚህም ሰሁርን ማዘግየቱ ሱና ነው። ሰሁር ላይ ልንበረታ ይገባል። በእኛ ጾምና በአህሉል ኪታቦች ጾም መካከልም ያለው አንደኛው فصل ما بين صيامنا وصيام أهل الكتاب أكلة السحور፣ ሰሁርን መመገብ ነው። ሰሁርን መመገብ አንዱ የሚለየን ነገር ስለሆነ ሰሁርን እንመገብ። إن الله وملائكته يصلون على المتسحرين ይላሉ ረሱል عليه الصلاة والسلام። አላህ ሰሁርን ለሚመገቡ ባሪያዎቹ ያወድሳቸዋል፣ ያወሳቸዋል፣ ራህመቱን ያወርድላቸዋል። መላእክትም እንደዚሁ ሰሁርን ለሚመገቡ የአላህ ባሮች ኢስቲግፋርን ይለምናሉ፣ ዱዓ ያደርጋሉ። ሁላችሁም እንደምታውቁት የመላእክት ኢስቲግፋር ወይንም ዱዓ መቅቡል ነው አላህ ዘንድ። ስለዚህ ያንንም ዱዓ ለማግኘት የጌታችንን ውዳሴና ራህመትንም ለመቀበል ሰሁርን መነሳት በራሳችን ላይ ላዚም ቅሮት የሌለው ተግባር አድርገን መቁጠር አለብን። ኢንሻአላህ እንቅልፉም አንድ ቀን ቀዳ ይወጣል፣ ግድ የለም። ስለዚህ ሰሁርን እንመገብ።
በተለይ በተምር በወተት ሲሆን ደግሞ ጥሩ ይሆናልና ማለት ነው። Anyway ያው ቤት ባፈራውም በማንኛውም ውሃ በመጎንጨትም ቢሆን ሰሑር መመገብ ላይ አደራ። ሰሑር በረካ ያለው ተግባር ነውና ነው። ይህንን ላስታውሳችሁ ነው። መቼም ማን ይቀሰቅሰናል እንዳትሉ፣ ኢትዮጵያ እያለን አዲስ አበባ ላይ ሀጅ አህመድ አላህ ይማራቸው ተሰሐሩ እያሉ ያነቁን ነበር። ድምፁም እኛ ድረስ እኛ ሰፈር መጥቶ ይሰማ ነበር። መከልከያ ሰዓት ላይም እንደዚሁ ተከልከሉ እንባል ነበር። አንድ መስጊድ 01 ይሁን ወይም በይዲ መስጂድ ከሁለት አንዱ አላውቅም፣ እኛ ሰፈር ነበረ ድሮ። እና ተከልከሉ የሚለው ላይ አንድ ጊዜ በጉራግኛ እምበንአሁ ሲሉ ሰምቻለሁ፣ እቤቴ ሆኜ ማለት ነው። ያው ረመዳንም አይደል ሐቁን ልንገራችሁ ብዬ ነው፣ ፈገግም ካሰኛችሁ። ዛሬ ሞባይል አለ። ስለዚህ ሞባይል ያለው ሰው ደግሞ alarm መሙላት ይችላል። ከጎኑ አብሮትም ያለ ሰው ካለ ያን ሰው እንዲቀሰቅሰው አደራ ማለት ይቻላል። ስለዚህ ኢንሻአላህ ሰሁርን እንመገብ። ሰሁር በረካ አለው። ከአህሉል ኪታቦችም የሚለየን ተግባር ነው። የሙእሚን ሰሁሩም ምንኛ ያማረ ነው ተብሎ ተወድሷል። አላህ ዘንድም እንደዚሁ ውዳሴና ራህመትን ያስገኛል። የመላእክት ዱዓና ኢስቲግፋር አለው። ኢፍጣርንም እንደዚሁ ቶሎ እናቻኩል፣ ልክ መግባቱ እንደተረጋገጠ ወይም አዛን እንደተሰማ። አላህ ይቀበለን። ወሰላሙ አለይኩም ወራህመቱላህ።